አርበኛ ማንችሎት እሱባለው የተላለፈ መልእክት። ሽንፈት የአማራን ሕዝብ ከምድረ ገጽ እንዲጠፋ በፈቃደኝነት ላይ የተመሰረተ ፊርማ ነው። አባትና ልጅ፣ ታላቅና እህትና ታናሽ ወንድም፣ ታላቅ ታናሽ ወንድማማቾች በአንድ ጀንበር ጠላትን ፊት ለፊት እየተናነቁ የትግሉንም አደራ እያበረቱብን እስከ ወዲያኛው አለፉ፣ ውድ ዋጋ እየከፈሉ። ንጹሐን የበቀል ሰይፍ መምዘዣ ሆነው ጠላት ለኪሳራው ሁሉ ማካካሻ በየቤታቸው የተቀመጡትን አዛውንቶች ጨፍጭፎ ሌላ ውድ ዋጋ አስከፈለ። የቅንጦት ሳይሆን የህልውና ከህዝብ ጥቅም በላይ በህዝቦች የመኖርና ያለመኖር ዋስትና መሰረቱን ያደረገ ተጋድሎና ትንቅንቅ ዛሬም እንደቀጠለ ነው። ከትግሉ ጎራ ውጭ ያለ ወጣት የሚከፍለው ውድ ዋጋ ሁሉ ለሱ መሆኑን ሊያውቅ ይገባል። የኩራትና የነጻነት ተጋድሎ፣ የማንነትና ክብር ታሪክ፣ በመስዋዕትነት የጸና ድል በደም ብዕርና በምድር ወረቀት ዛሬም እየተጻፈ ነው። ለፋኖ ሰራዊታችንና ወታደራዊ ደረጃዎችንም ለሆነው ህዝባችን ሁሉ ክብር ይገባል። ፋኖ ያሸንፋል። አርበኛ ማንችሎት እሱባለው። የማይነጣጠሉ መንተኛ ብርጌዶች በርካታ ቁጥር ያለውን የአብይ ሰራዊት ደመሰሱ። ሰኔ 25 ቀን ዓመተ ምህረት የነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት አፍብሆ በጎጃም አምስተኛ ክፍለ ጦር የማይነጣጠሉ ገረመው ወንዳወክና አረንዛው ዳሞት መንተያ ብርጌዶች ከፍተኛ ቁጥር ያለውን የአብይ አሸባሪ ሰራዊት ደምስሰው ውለዋል። በቋሪት ወረዳ አምስተኛ ቀኑን በያዘው ውጊያ በርካታ ቁጥር ያላቸው የአሸባሪ ሰራዊት አባላት ሲሸኙ ብዙዎቹ ቆስለዋል። የነበልባሉ ገረመው ወንዳወክ ብርጌድ ዓላማውን የጠበቀ ሞርተር ወርውሮ በጠላት አባላትና አመራሮች እንዲሁም በተሽከርካሪዎች ላይ ጉዳት ሲያደርስ፣ ባለታሪኩ አረንዘው ዳሞት ብርጌድ ከገረመው ወንዳወክ ጋር ባደረገው ተጋድሎ ሶስት መሳሪያዎችን መማረኩ ተረጋግጧል። ዛሬ ከተደመሰሱት የአገዛዙ ታጣቂዎች መካከል በስም ያልተለየ አንድ ባንዳም እንደተሸኘ ተሰምቷል። አሸባሪውና መዝባሪው ዙፋን ጠባቂው ቡድን በበኩሉ የበቀል በትሩን በንጹሐን ሀብትና ንብረት እንዲሁም በእንስሳ ላይ አሳርፏል። አንድ በሬ፣ አንድ በግና አንድ መኖሪያ ቤት በአገዛዙ ሰራዊት ጉዳት አስተናግደዋል። ይህ ጨፍጫፊ ሰራዊት በቤቱ የነበረውን አንድ አርሶ አደር ተኩሶ አቁስሏል። ምንጊዜም የማይለያዩ ሁለት ወንድማማቾች ብርጌዶች በመጨረሻም አንጋፋው ብርጌድ አረንዛው ዳሞት ከገረመው ወንዳወክ ብርጌድ ጋር ተጣምረው በቋሪት ወረዳ ላስመዘገቡት ድል ከገረመው ወንዳወክ ብርጌድ ምስጋና ተችሮታል። ውረድ አልወርድም አረመኔው በቋሪት። ሶስተኛ ቀኑን የያዘው ትንቅንቅ በቋሪት አረመኔው በደረሰበት ምት ሙትና ቁስለኛ ታቅፎ በተራራ ላይ ተንጠልጥሏል። አልወርድም ብሎ በአምስተኛ ክፍለ ጦር ገረመ ወንዳወክና አረንዛው ዳሞት ጀግኖች እየተወቃ ነው። የስርዓቱ ጭንቀት በአዴት። የይልማና ዴንሳ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንጂነር ደሴ በዛሬው ዕለት ከአዴት ባህር ዳር ምንም አይነት ተሽከርካሪ እንቅስቃሴ እንዳይኖር ከለከለ። የጠላት ብልጽግናን ዓላማ በመፈጸም የሚታወቀው ደሴ ዛሬ በጠዋቱ ወደ አዴት ከተማ መናኸሪያ በመሄድ ምንም አይነት መኪና ከመናኸሪያ እንዳይገባ፣ ከባህር ዳር ከጎንጅና ከሞጣ ምንም አይነት ተሽከርካሪ ወደ ከተማው እንዳይገባ ትዕዛዝ ሰጥቷል። ከባህር ዳር የወጡት የህዝብ ማመላለሻ ተሽከርካሪዎች ቅንባባና ከመዳረሻቸው በፊት ወደ ባህር ዳር ተመልሰዋል። በላይነህ አላምነህ። ዳንግላ። ዳንግላ የሰፈረው የጠላት ኃይል እየፈራረሰና እየተበተነ በወንድሞቻችን ላይ አፈሙዝ አላዞርም በማለት የቡድንና የነፍስ ወከፍ መሳሪያ በመያዝ የቢትወደድ መንገሻን ጀንበሬን ብርጌድ ተቀላቀሉ። ጀግናው ብርጌዱን ሲቀላቀል የጀግና አቀባበል ተደርጎለታል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በአዴት ሀና እና ከዴንሳ ባታ እስከ ረቡዕ ገበያ ጠላት ድባቅ ተመታ። የሻለቃ አንሞት የያዛቸው ብርጌድ መብረቁ ሻለቃና ስንቅ ሻለቃ እንዲሁም የጣና ብርጌድ ቅንባባ ሻለቃ በጥምረት በዛሬው ዕለት ሮብ ገበያ ላይ ከጠዋቱ 12 ሰዓት ጀምሮ ለ10 ሰዓት ያህል እልህ አስጨራሽ ከባድ ውጊያ በማድረግ ጠላት ላይ ከፍተኛ ድምሰሳ በማድረግ ታላቅ ጀብድ ፈጽመዋል። የሻለቃ አንሙት ያዛቸው ብርጌድ ከአግታ በመነሳት የበላይ ዘለቀ ሻለቃ ጠላትን ከዳንግላ እያባረሩ አዴት ሀና አስገብተውታል። በዛሬ በውጊያው የተማረኩት የሻለቃ አንሙት ያዛቸው ብርጌድ ከአግታ በመነሳት የበላይ ዘለቀ ሻለቃ ጠላትን ከጋድላ እያባረሩ አዴት ሀና አስገብተውታል። በዛሬው ዕለት በውጊያ የተማረኩ ክላሽ 4፣ የክላሽ ተተኳሽ 720፣ የወገብ ትጥቅ 3፣ የተማረኩ የጠላት ኃይል 3፣ በውጊያው ከ100 በላይ የጠላት ኃይል የተደመሰሱ ሲሆን በርካታ ቁስለኛ ማድረግ የተቻለ ሲሆን አስክሬን ለማንሳት በዙ 23 እና በሞርተር በድሽቃ በተደጋጋሚ ሲደበደብ የዋለ ሲሆን ፋኖ ታላቅ ጀብድ ሰርቶ በውጤት ተንበሽብሿል። ሌላኛው የባህር ዳር ብርጌድ ሲሆን በዛሬው ዕለት የአንድ አንሳር ሚሊሻ በመጠርነፍ በማስተባበርና የአበረ አቶ ብርሃን አሰፋ ላይ ቁሳዊ ጉዳት ማድረስ የተቻለ ሲሆን የብርሃኑ አጃቢ መንጋ የተባለው እስከ ወዲያኛው ተሸኝቷል። በዛሬው ዕለትም የባህር ዳር ብርጌድ ሰባት አሚት ሰርገው የገቡትን አፈንፍነው አብርሃም አያሌው የተባለ ቀንደኛ ሚሊሻ አንገቱን አንቀው አውጥተውታል። አንዳሳ ገበያ ላይ በመንቀሳቀስ የነበረውን የጠላት ኃይል በደፈጣ በማሸማቀቅ በእቅድ ማክሸፉን ተችሏል። ፋኖ ሀብታሙ ዮሴፍ፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት። የማዕበል ምርኮ በሰከላ ጊዮን ብርጌድ ሰከላ አንድ ጥቁር ክላሽ ተማርኳል። 250 የክላሽ ተተኳሽ ተማርኳል። ብዙ የአሸባሪ ጭፍራ ተደምስሰዋል፣ ቆስለዋል። ጊዮን ብርጌድ ጎጃም አገው ምድር ሶስተኛ ክፍለ ጦር ከሰከላ ወረዳ ግሽ አባይ ከተማ ወደ አበስከስ ቀበሌ በመንቀሳቀስ ላይ የነበረውን አሸባሪ ጭፍራ ሹም ገደሌ ላይ አፍዎ ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባከስ ሻለቃ ጀግኖች ለአንድ ሳምንት ሲቀጠቅጡት ከሰነበቱ በኋላ በዛሬው ዕለት ስቦ በማስገባት አበስከስ ላይ በከበባ ወቅተውታል። ከሰከላ የወጣው ጠላት ለማገዝ ከብር አዳማ ወደ አበስከስ የተንቀሳቀሰውን ጭፍራ የጊዮን ብርጌድ አናብስቶቹ የልጃን በራ ህዝባዊ ጦር በመናበብ ወደ መጣበት ቅጣንቅጡን መልሰውታል። ጠላት በዙ 23 እና ሞርተር የተጠቀመ ሲሆን ከሰከላ ብር አዳማ አዴት የአስፋልት መንገድ ላይ ስራ የሚሰሩትን የዲኤምሲ ድርጅት ንብረት፣ የአርሶ አደር ቤት፣ ጨው፣ ሊጥ እና ሌሎችን ቁሳቁሶች በማውደም ወደ መጣበት እግሬ አውጭኝ ብሎ ፈርጥጧል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ።